የዳቮሱን ውይይት እየተከታተለ የሚገኘው ሪፖርተራችን አስማማው አየነው ነው። አስማማው፣ እንደምናመሸህ። እንደው የጠቅላይ ሚኒስትር ዶክተር አብይ አህመድ የዳቮስ ከሰዓት ውሎ ምን ይመስል ነበረ? ጠቅላይ ሚኒስትሩ እንደው ከማን ከማን ጋር ተወያዩ? አሁን መቀጠል ትችላለህ።
አመሰግናለሁ። እንግዲህ በተለያዩ ዓለም አቀፍ ጉዳዮች ላይ የተለያዩ ሀገራት መንግስታትና እንዲሁም የተለያዩ ታላላቅ ኩባንያዎች ኃላፊዎች በጋራ የሚመክሩበት ዓለም አቀፉ የኢኮኖሚ ፎረም ዘንድሮም ለ49ኛ ጊዜ በድምቀት እየተካሄደ ነው የሚገኘው። በርካታ ዓለም አቀፋዊ ጉዳዮችን ይዟል። የዘንድሮ የኢኮኖሚ ፎረም በዋናነት ሉላዊነትን ወይም globalization ዓለምን በሚጠቅም መልኩ እንዴት እናስተካክለው በሚለው ጉዳዮች ላይ ትኩረት ተደርጎ በዚህ በስዊዘርላንድ ዳቮስ ውይይት የደረገበት ነው የሚገኘው። ከ100 በላይ የተለያዩ ሀገራት መሪዎች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ማለት ነው። በርካታም ከ1000 በላይ የሚሆኑ ኩባንያዎች ኃላፊዎችም በዚህ ስብሰባ ላይ ታድመው ነው የሚገኘው። በዛሬው ዕለትም የዚህ economic forum ተከፍቷል። ጠቅላይ ሚኒስትር ዶክተር አብይ አህመድም በ economic forum መክፈቻ ስነስርዓት ላይ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፎረሙ መከፈት በኋላም የተለያዩ ኃላፊዎችን በሁለትዮሽ ውይይት አድርጓል። ከተለያዩ ተቋማት ኃላፊዎች ጋር ማለት ነው። በመጀመሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ውይይት ያደረጉት ከ Open Society Initiative ኃላፊ ጆርጅ ሶሮስ ጋር ተወያይተዋል። አገሪቱ እየተካሄደው በሚገኙ የፖለቲካና የዲሞክራሲ ለውጦች ዙሪያ ላይ ወይም ሪፎርሞች ጉዳዮች ላይ ከጆርጅ ሶሮስ ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ ተወያይተዋል። ጆርጅ ሶሮስም በኢትዮጵያ እየተካሄዱ ያሉት የዲሞክራሲ ሪፎርሞችንም አድንቀዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ውይይት ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህም ባለፈም ከተለያዩ ሀገራት ከተውጣጡ የተለያዩ ኩባንያ ኃላፊዎች ጋር ወይም ባለሀብቶች ጋር ደግሞ በኢትዮጵያ ባሉ የኢንቨስትመንት ምቹ ሁኔታዎች ዙሪያ ላይ ውይይት አድርገዋል። በኢትዮጵያ ኢንቨስት ቢያደርጉ ምን ያክል ተጠቃሚ ሊሆኑ እንደሚችሉ ለእነዚህ ለተመረጡ ግዙፍ ለሆኑ ኩባንያዎች ኃላፊዎችም ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጻ አድርገውላቸዋል። እንግዲህ ባለሀብቶችም በኢትዮጵያም በተለያዩ ዘርፍ እንዲሰማሩም ጠይቀዋል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይታቸው በአሁኑ ወቅትም ከቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር ጋር የሁለትዮሽ ውይይት እያደረጉ ነው የሚገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ።
አመሰግናለሁ።